ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሲያም ኩታበር ቤተሰቦች እንደት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ከእናንተ ጋር እንዴት ነው? ሰላም ሰላም ብያለሁ። ሰላማችሁን ብዝት ብዝት ይበል፣ ሀገራችንን ሰላም ያድርግልን። እኛም ያለንበት ሰላማችን ብዝት ብዝት ይበል እና ዛሬ አንዳንድ ነገር ልናይ የመጣሁት ማለት ነው። ሀቂቃ እኔ እንደዚህ ያለ ነገር አልወድም። ስብናዬም እንደዚህ ያለ ነገር አይፈቅድም። በእንደዚህ ያለ ነገርም ሰርቼም አላውቅም። ኢንሻአላህ ወደፊትም ደግሞ አልሰራም ማለት ነው። ዛሬ እህታችን ሉሉ በሰራችው ቪዲዮ ነው የመጣሁት ማለት ነው። ስለ እህታችን ፈኪና ስለ እህታችን ሶፊ ማለት ነው የመጣሁት በዛ አማካኝነት ነው። ዋናው ሲጀምር አንደኛ እኛ ሙስሊሞች ነን። ሙስሊም ደግሞ ሁሉም ላኢላሀ ኢለላህ ሙሐመድ ረሱሉላህ በሚል ያስተሳስረናል ማለት ነው። እዱንያ እንደሆነች እኛ ዛሬ እንሙት ነገ እንሙት አናውቅም። አላህ በቀደረብን ሰዓት ሁላችንም ወደማይቀረው እንሄዳለን ማለት ነው። ሰው መባላችን ቀርቶ ጀናዛ የምንባልበት ጊዜ ይመጣል። ከምንም በላይ መፍራት ያለብን አላህ ሱብሓነሁ ወተዓላን ነው። ለእስልምና የምትቆረቆሪ ከሆነ ሉሉ ማለት ነው። ሀቂቃ እኔ ግን መጀመሪያ የሰራሽው ቪዲዮ ላይ በጣም ነው የተቀየምኩሽ ማለት ነው። ምክንያቱም አንቺ እርግጥ ለእስልምና የምትቆረቆሪ ከሆነና አላህ ሱብሓነሁ ወተዓላ የምትፈሪ ከሆነ መጀመሪያ ላይ ያንን ቪዲዮ እንደዛ አይነት ቪዲዮ ስቅጥጥ በሚል ከአንድ ሙስሊም የማይጠበቅ ነገር እንደዛ አትይም ነበረ። እዚህ ቦታ ሄደው እንደዚህ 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 ብለሽ አትናገሪም ነበረ ማለት ነው። እነሱን የኢስላም እህቶች ናቸው በላይ ላይ ለላ እንገናኛለን ብለሽ ብታስቢ ኑሮ ያንን ነገር እንደዛ አትይም ነበር። ስልክ ቁጥራቸው የሁለቱም social media ላይ ያለና ከ social media ላይ አምጥተሽ ይህን እንደዚህ እንደዚህ ብላችኋል ወይም ደግሞ አድርጋችኋል ብለሽ በስነ ስርዓት መጠየቅ ትችይ ነበር። እኔ ባለፈው ፈቲ ብትሳሳት social media ላይ እንደዚህ ነው እንደዚህ ነው ብዬ ነገሮችን ከማጋገል በውስጥ ምናልባት እኮ የሰው ልጅ ሰው ነንና እንሳሳታለን አንሳሳትም አንልም። ስለዚህ ምናልባት ባለማወቅም ሊሆን ይችላል፣ ወይም ደግሞ አውቀን ደግሞ አንዳንዴ ተሳስተን ሊሆን ይችላል እነዛን ነገሮችን የምንሰራው እና በውስጥ መምከር ትችይ ነበር ሀቂቃ ማለት ነው። እንደዚህ social media ላይ መጥተሽ እንደዛ ከማለት ሀቂቃ ሞትን ረስተናል ማለት ነው። ዱንያ ጠፊ ናት፣ ነገ ትጠፋለች ማለት ነው። እና ታዋቂ ከመሆን ይልቅ አዋቂ መሆን ይበልጣል ማለት ነው። ታዋቂ መሆን እኮ በአሁን ጊዜ ቀላል ነው። አንዱን ደግፎ አንዱን ነቅፎ famous መሆን ይቻላል። ግን እንደዛ አይነት ለእኛ ለሙስሊሞች አይሆንም ማለት ነው። ዱንያ ሲጀመር ለእኛ ለሙስሊሞች አይደለችም። እኛ አኼራ ላይ ነው የምንመነዳው ማለት ነው። ስለዚህ social media ን አጠቃቀማችንን ብናስተካክል ደግሞም ከሴቱ ከሴቱ ማለት ነው ሴት ሆነን በሴት ላይ እንደዚህ ያለው ቁማር መቆመር ምንድን ነው ትርጉሙ? ምንስ ይጠቅማችኋል? ለትናንሽ view ብለን የሰው ስም ባናጠፋ ከቶም ሙስሊም ሆነን ለሙስሊሞች ምቀኛ ባንሆን እውነተኛ ትክክለኛ ነገር ይዘን ብንመጣ ማለት ነው። እርግጥ ተመልካቹ እንደዚህ ያለ ነገር ነው የሚወደው። እንትና እንደዚህ ናት እንትና ግን ደግሞ ተመልካቹ የበለጠ አላህ ሱብሓነሁ ወተዓላ ያየናል። ነገ በሰራናት ስራ ሁሉ እንጠየቃለን። ሁላችንም ወደዛው ሀጅ ነንና እኛ አሁን ላይ እኛ ሙስሊሞች ያለንበት ገፍል ላይ ነው ያለነው። ማለቴ የሙስሊም ቻናሎች የሚያያቸው የለም፣ መቶ መቶ ምናምን ነው። ፈሳድ ያለበት ቦታ ግን በ100,000 በ200,000 ይታያል ማለት ነው። እና ይተቀላህ እኛ ሙስሊሞች ወደ ራሳችን ተመልሰን አላህን ልንፈራ ግድ ይለናል ማለት ነው። ለሰው ብለን ሳይሆን አላህ ሱብሓነሁ ወተዓላ የከለከለንን መከልከልና ተግብሮ ያለንን መተግበር ነው አይደለ ከአንድ ሙስሊም የሚጠበቀው። ስለዚህ ሉሉ ዛሬ በሰራችው ቪዲዮ እርግጥ ማሻላ ብዙ እህቶች ተቃውሞ አቅርበውብሻል ማለት ነው። አዎ፣ አንድ ሴት ልጅ ስትበደል ለምን ተበደለች ብለን ከሴቷ ጎን ነው እንጂ መቆም ያለብን እና ወይ ከወንድየውም ተበዳይ ሊሆን ይችላል። ደግሞ ሁላችንም እናውቃለን social media ላይ ተጠቃሚ እስከሆነ ድረስ እነሱ ተነጋግረው ነው በቃ እየተዋደን ተለያይተን ያሉት ማለት ነው። ከዛ ከእንትን ታሉ ወዲህ ደግሞ እሷ ምንም የተናገረችው ነገር የለም social media ላይ። እና ስለዚህ ስለ እሷ መጥፎ ነገር እንዳታወሩ። አያችሁ፣ ውሸት ሁልጊዜም ያው ውሸት ነው። መጨረሻ ላይ ውሸት መሆኑን አወቅሽ። ግን እኔ መጀመሪያም ላይ ኮምቼልሽ ነበር። ደግሞ የኮመትኩልሽን comment ደግሞ አጥፍተሸዋል ማለት ነው። ማለት እኔ ሰጠሁሽ አለ ሰአዳ ላይ የኮመትኩልሽን እንትን አጥፍተሸዋል ማለት ነው። ለማንኛውም አላህ ሱብሃነሁ ወተዓላ ወደ ራሳችን ይመልሰን። ሁልጊዜም ሰውን ከመፍራት ሳይሆን አላህን መፍራት ይበልጣልና ሁልጊዜም አላህን የምንፈራ ያድርገን። ይህ social media ቀሪ ነው። ወይ ስልካችን ቢጠፋ ወይ ነገ እኛ አንድ ነገር ሆነን ወደማይቀረው ዓለም ብንሄድ ትተነው እንሄዳለን። ኸይር ነገር ከሰራን ግን ሁልጊዜም ያ ሰው በኸይር ነገር ያስታውሰናል። መጥፎ ነገር ከሰራን ደግሞ እንደ ያች እኮ መጥፎ ናት እንደዛ እንደዛ ስትሰራ ነበር ተብለን እንወቀሳለን። እና ስለዚህ ከመወቀሳችን በፊት አላህ ሱብሃነሁ ወተዓላ ፈርተን ወደ ራሳችን ብንመለስ። ስለዚህ ስለ ሶፊና ስለ ፈኪ ደግሞ እነሱ ብዙ መከራ አሳልፈዋል። ፈኪም ብትሆን ብዙ መከራ አሳልፋለች። ሶፊም እንደዛው ፊቷ ራሱ ይናገራል። እየደረሰበት ነው የሚያውቀው ማለት ነው ይህንን ነገር። እና ጀዛከላሁም ኸይረን። ስለዚህ ራሳችን አላህን ፈርተን ወደ አላህ እንመለስ። ከጠፋው አፉ በሉኝ፣ ግን ደግሞ አላጠፋውም። ሀቂቃና እውነተኛው ነገር ነው የተናገርኩት ማለት ነው። ሴት ልጅን ወደኋላ ለመጎተት አንፈልግ። እንደውም ከቻል ሴቶች የተበደሉ ሴቶችን ማጠናከር ማበረታታት ነው ማለት ነው። ማለት አንዳንዴ እናንተ ራሳችሁ ላይ ካልደረሰ ያ ስሜት አይሰማችሁም። ሶፊያ ያሳለፈችበትን ነገር እኔ ስላሳለፍኩ ነው እና ሳያት ራሱ እንዴት እንደምታሳዝነኝ እንኳን እንደዚህ ስለሷ መጥፎ ነገር ሊባል አይደለም ማለት ነው። ስለዚህ በውስጧ ብዙ ያመቀችው ነገር ይኖራት ይሆናል የራሷ። አንዳንዴ ዝምታም እኮ ጥሩ ነው ላለመናገር እና ስለ ልጁ ደግሞ ምንም መጥፎ ነገር የተናገረችው ነገር የለም እኔ እስከማውቀውና እስካየሁት ድረስ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ወደ ራሳችን ይመልሰን። አላህን ሁልጊዜ የምንፈራ ያድርገን። እኛ ደግሞ ሙስሊሞች ውሸት ለእኛ ለሙስሊሞች እኛ ሙስሊሞች አንዋሽም፣ ሌሎችም ይዋሻሉ ማለት ሳይሆን እኛ አንዋሽም። ስለዚህ አላህ ሂዳያ ይስጠን፣ ለእናንተም ለእኔም ለሁላችንም አላህ ሂዳያ ይስጠን ነው የምለው። ሌላ ምንም ማለት አልችልም። ብቻ ብዙ ፈተና ያሳለፉ ሴቶችን መደገፍ ነው እንጂ ያለብን መንቀፍ የለብንም። ጀዛኪላሁም ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።